እሺ ቤተሰቦቼና ያው አንዳንድ እንትኖችን ቪዲዮዎችን ለመስራት ምናምን የሚያመች ቦታ ላይ አይደለም ያለሁትኝና በሆነ ነገር ተገርሜ ነው። አንዳንዴ ምን አለ መሰለ፣ የሆነ እውነታን ነገር ለመናገር ፈልገህ አንዳንዴ የሆነ ነገር እንዴት ነው ከዛ በኋላ የሆነ አሽሙር ነገር ትሄዳለህ ወይንም መስሎኝ ነው ምናምን የምትለው መንገድ አላል አይደለ? የልብህን ተናግረህ ማለት ነው። እና በጣም ይገርማል ታውቃለህ። የሆነ ነገር በቃ የውስጡን ከተናገረ በኋላ እኔ የገረመኝ ነገር ደግሞ ያ ብቻ አይደለም። በቃ ልጅቷ በለቅሶ ውስጥ ሆና በጣም የገረመኝ ነገር ማለት ነው ውስጥ በቃ ያስለቀሰኝ ነገር ምንድነው? በለቅሶ ውስጥ እንኳን ሆና ምንድን ያደረገችው? በቃ ህመሟን ለመሸፈን ገብቷል። ህመሟን ለመሸፈን የሆነ ነገር በቃ በጣም እንደተሰማት እኔ በቃ ከቪዲዮ የተረዳሁት ነገር በጣም እንደምትወደው ነገር ነው የሰማሁት። በጣም ጥሩ ነው። በጣም ይገርማል። አንተ ከ3.5 ሚሊዮን በላይ view እይታ አግኝቷል። በጣም ብዙ follower ኦችን ሰብስቧል። እና እንዴት እንደሆነ አላቅም። ከሆነ ጊዜ በኋላ ተመልሶ መጣና ይቅርታ ቪዲዮ ብሎ የሆነ ያክል ነገር ሰጣት። ያው በ gift የሚገኝ ነገር ያው ትንሽ ነገር ነው ይክሳል ብሎ ሰጣት። በጣም ይገርማል። አንዳንዴ በዚሁ ሁኔታ ውስጥ ሆኖ ብዙ የተደበቁ ሚስቶች ሊኖሩ ይችላሉ። ገብቶሃል? በዚህ ሁኔታ ውስጥ ሆኖ በእርግጥ ነው ያው ቤተሰብ ስታስተዳድር ብዙ ነገር በዚህ ጊዜ በዚህ ሰዓት እንደዚህ አይነት ነገር ማጋጠሙ በጣም ይገርማልና ብዙ ፈተናዎች ይደራረቡበታል፣ ሁሉ ነገር ይታል። ግን አንዳንዴ ወንድነትን ጠበቅ የምታደርግበት ጊዜ አለ። ገብቶሃል? ቻል አርግተን የምትልበት ነገር አለ። ጭራሽ አንቺ ሁለት ልጅ ተደርቦ ድጋሚ ጭራሽ አንቺም እንዲህ እንዲህ የሁሉ ዳቦ ትበያለሽ እያለ ረጅም ሲያወራ ነበርና እኔ በቃ የልጅቷ ነገር በጣም ገረመኝና የብዙዎችን ቤት ውስጥ የጓዳ ጓዳ ውስጥ የተደበቀ ነገር አለ አይደለ? የብዙ ገበና የታፈነ ነገር የሚገልጽ ነገር ይመስለኛል እኔ ሳስበው ማለት ነው። እና ለእሷ ይቅርታነት ወይንም ደግሞ በቃ በእውነት የሚወዳት ይቅርታን እሱንም ሰውን የሰጠው ይገልጻታል ምናምንና እንዲህ ምናምን አርግቶ ሰውን የሰጠውና የእሷን ነገር ሊገልጻት የሚችል ወይንም የይቅርታ ነገር የሚሆነው ይህን ቪዲዮ ban ሲያደርግ ነው፣ ሲደልት ነው የሚል ነገር ሀሳቤ ላይ ያለ ገብቷል። ብዙ ሰዎች እያዩ በቃ ብዙ ሴቶች የደረሰባቸው ሊኖር ይችላሉ። ገብቷል። እና ይህን ነገር ሲያዩ ደግሞ ይብስ በቃ ጭንቀት ውስጣቸው ላይ እንደዚህ ማለለካስ የሚጎዳ ሊሉ የሚመጡ ሊኖሩ ይችላሉ። ገብቷል። እና brother አቡቻ አድርሱለት፣ እስኪ copy link፣ share፣ repost እያደረጋችሁ ያ የቲክቶክ ነገር ታያታላችሁ አድርሱለት፣ ይሄንን ቢደልተው የሚል ነገር ነው ያለኝና ቪዲዮን ለማየት ያው የሱ የቲክቶክ account ኡ ሮባ ይባላል። ሮባ ብላችሁ search ብታደርጉ ቪዲዮን ታገኙታላችሁ። በጣም ይገርማል። ከ300 ምናምን ሚሊዮን ህዝብ በላይ አይቶ በመጨረሻ ነው የተገረምኩበት እኔ እላችኋለሁ። እና እንደዚህ አይነት ነገር ወንድ ልጅ ስትሆን እንደዚህ በጣም እንዲጨካኝ፣ እኛ ወንዶች ስንባል እንደዚህ አይደለንም እኮ፣ ግን እኛን ገለጽከ ነው የመጨረሻ ማለት ነው። በጣም ቻይነን እኮ እኛ እንዲህ ዋጥ ነው የምናደርገው ምንም ነገር ማለት ነው። ስንት ነገር እናስተዳድራለን እንዴ አንውለድ እያልኩ ነው እያለች prank ነው ትላታል። እንዴ ኧረ ወይኔ እናቴ፣ ኧረ ወንድ ልጅ ግን እንደዚህ አይነት ጨካኝ አይደለም። እኔ እናቴን ስማችንን ያጠፋው የመጨረሻ ነው የምነግራችሁ ማለት ነው። እና ብታደርሱለት መልካም ነው እላለሁኝ ማለት ነው። እና ያው ቤተሰቦቼ የ plus ምልክቷን ያልተጫናችሁ እዚህ ጋር የ plus ምልክቷን እያጠፋችሁ መልካም።